ሁኔታ ምናምን እንዴት ነው? እስቲ እይኝ፣ እስቲ እይኝ፣ እስቲ እይኝ።
ምንድን ነው?
እስቲ አይጠበቅብህም።
ምን ማየት ለምንድን ነው?
ቆይ አይደለም፣ ከማየት በፊት ቆይ፣ ከማየት በፊት አታማክሪኝ አይደለም። እኔ ግን አማክረዋለሁኝ።
አዳምጪኝ።
አንተን እኮ ድሮም አላ አይደለም።
አዳምጪኝ። ሌላ ነገር አታውሪ።
ውሸቴን ዋሽቼ መሄድ አለብኝ የሆነ
ምን ማለት ነው? አንቺ ያምሻል እንዴ?
በቃ ምን
ትልቅ ሰው ነሽ፣ ልጅ አለሽ፣ ባለትዳር ነሽ።
ጠይቄሃለሁ። እንደ ባል እንደው መንገር ስላለብኝ ነግሬሃለሁ። ማስፈቀድ አይደለም፣ by the way እየነገርኩህ ነው። ሄጃለሁ። I'm sorry, I'm sorry።
እባክሽ እዛ።
ሰላም ሰላም፣ እንዴት ናችሁ? ውድ ኧረ ወይኔ ፀጉሬ የፍሬ ዳጊ family ቤተሰቦች፣ ዛሬ የማርያም የለችም፣ ቶንዴ የለም። ቶንዴ ያለው የት መሰላችሁ? አሁን ሳሎን ስራ እየሰራ ነው ያለው። ስለዚህ አሁን በጣም ከባድ ስራ ይዟል። እኔ ደግሞ ብቻዬን ስመጣ እንግዲህ ቶንዴ ብቻውን ሲመጣ እንደሚያደርገው ላደርግ ነው ማለት ነው። በጣም እንግዲህ ሲያናድደናል የከረመው። አሁን ምን አሰብኩኝ መሰላችሁ? እኔ ደግሞ በአንድ ነገር prank ላድርገው አስቤያለሁኝ። እሱ ምንድን ነው? አሁን ትንሽ እንደ ነገሩ ለበስበስ አድርጌያለሁኝ እና ልወጣ ነው እለዋለሁኝ። አይታያችሁም እንጂ ለእናንተ mini ያደረኩት ያሳያችኋለሁ። እንዳቅ አድርጌ mini ለብሻለሁኝ። ከዛ ፀጉሬ እንደዚህ ያደረግኩኝ፣ ስቶች ቦርሳ ይዛለው። ከዛ እንደዚህ ሆንና ምን እለዋለሁ መሰላችሁ ቶንዴ ex boyfriend ኤ ከባለቤቱ ጋር ተጣልቶ በቃ ደብሮታል። በጣም abuse እያደረገችው ነው። ያው እንግዲህ ድምፄን ቀስ የማደርግላችሁ ቶንዴ እዛ ሆኖ እንዳይሰማኝ ነው፣ ግን አይሰማንም። ከባድ ስራ ነው የያዘው። ለማንኛውም ምንድን ነው መሰላችሁ፣ ሄድና ሊሄድ ነው፣ እሱ እየጠበቀኝ ነው። መኪና ይዞ እየመጣ ነው። ስለዚህ ሄጄ ላጽናናው ነው፣ ላዋራው ነው፣ ላናግረው ነው እላለሁኝ ማለት ነው። እና እንዳይደብረው ነው። ከዚህ በላይ እንደውም እኔ ይህን ሁሉ ከላይ ያለውን አውልቄ በሌላ ልብስ መሆን አምሮ የነበረ በጣም እንዳይናደድብኝ ብዬ ነው። እና ሄድና በጣም ብዙ ነገር ነው የማወራው ስለ እሱ መልካምነት ምናምን ምናምን እላለሁ። እንግዲህ ምን እንደሚል አላውቅም፣ ምን ሊል እንደሚችል። አይ ብሎ ከነቀብኝም እንግዲህ ነቃብኝ ነው። ገና ግን ይሄ ቪዲዮ ዛሬ ይቀረጽ አይቀረጽ አላውቅም። እውነት ለመናገር ለምን የሆነበት ቦታ ተነስቶ ዞር ካላለልኝ ካሜራ ለማስቀመጥ አይመቸኝም። እንግዲህ እንዴት እንደማደርግ አላውቅም። እሱን ደግሞ እንግዲህ ቀስ እያልን አሳያችኋለሁ። ለማንኛውም intro ልስራው ብዬ ነው። እንደምንም ብዬ እንግዲህ ቪዲዮን ለመስራት ሞክራለሁኝ። ወይ እዚህ ቤት ውስጥ አድርጌ ካሜራ እዛ ማድረግ እንኳን ማልችል ከሆነ እዚህ ቤት ውስጥ አድርጌ እዚህ እንዲመጣና እዚህ ላወራው ሞክራለሁኝ። ብቻ የሆነ ነገር አድርገን ልሄድ ነው። ማግኘት አለብኝ፣ ማናገር አለብኝ። እየመጣ ነው፣ pick ሊያደርገኝ ነው፣ ደርሷል ነው የምለው። እስከዛሬ አወራው ነበር እለዋለሁኝ ምናምን ምናምን ብቻ እያልኩ እንትን ላለው ትንሽ ብዙ ብዙ ነገር ነው የምለው። በጣም አንዴ እጄን ሳልሰራ ላለው፣ ፀጉሬን ሳልሰራ ምናምን፣ ሜካፕ ምን ምናምን እያልኩ ብቻ እሱን የሚያናድድ ያናድዳል የምለው ነገር አንድ ማይቀረኝ። ከዛ በኋላ እንዴት ነው ይናደዳል አይናደድም? Most probably ይናደዳል። ምንም ጥያቄ የለውም። በጣም እንደሚናደድ ይናደዳል ብዬ ተስፋ አደርጋለሁኝ። እንግዲህ ከተደበደብኩኝም ለእናንተ ብዬ ነው ወቁት። ለማንኛውም የዛሬ ዋናው ዓላማ ቶንዴን ማስጨለል ነው። እናስጨልለዋለን። እኛን ሲያስጨልልን አይደል የከረመው። አልረሳሁለትም። ቀን ነበር ስጠብቅ የነበረው ምንም ቀኑ ቢቆይም ማለት ነው። እና አሁን በደንብ እናስጨልለዋለን። ለማንኛውም አሁን በነገራችሁ ላይ 200,000 ልንገባ በጣም በጣት የሚቆጠሩ ሰዎች እንደቀሩ ታውቃላችኋ። ስለዚህ ለ200,000 ደግሞ subscribe አድርጉ። Subscribe ሳታደርጉ የምታዩ በጣም ብዙ ሰዎች አላችሁ እና subscribe አድርጉን፣ እንዲሁም like አድርጉ። እንወዳችኋለን። አሁን እንግዲህ እኔ እዚህ ጋር ላብቃ። በኋላ እንዴት አድርጌ ካሜራ እንደማስቀምጥ አሳያችኋለሁ። ይኸውላችሁ በነገራችሁ ላይ ይሄን ይመስላል አለባበስ። እንደዚህ ለብሼ ይችን ይዛለሁኝ። የፀጉሬን ነገር ደግሞ ሳልሰራ ምናምን እያልኩኝ ትንሽ ወከባ ፈጥራለሁኝ። በቃ እንደዚህ ሆኜ ሳስጨልላችሁ ታውቃላችሁ። እዚህ እንግዲህ prank ኡ ላይ እንገናኝ፣ ተከተሉ።
A few moments later.
ይኸውላችሁ አሁን መታጠቢያ ቤት ሄዷል። እዚህ ጋር አስቀምጬዋለሁ። በፍጹም አይገምተውም። እዚህ ጋር ካሜራ አለ ብሎ አያስብም። ስለዚህ አሁን prank ኡ ሊጀመር ነው። እንደምትወዱት ተስፋ እናደርጋለን።
A few moments later.
ይሄ በስመ አብ በጣም በጣም ነው የረፈደው። እንደማደርግ አላውቅም።
የት
ሽቶ ይሄ ቆንጆ ይመስላል።
አዎ።
ይሄኛው ላክ ሌላ ላክ።
እኮ የምትወጂው አይደለም እሱ? የምትወጂው ሽቶ ነው አይደል?
እኔ በጣም እወደዋለሁ፣ ግን ሰው ይውደደው ይውደደው አላውቅም።
ታዲያ? የት ልጅ ነው?
አይ ለሰው እንትን እንዳይል ብዬ ነው።
እ? የት ልጅ ነው ማለት?
አንድ ቦታ ደርሼ እመጣለሁ።
የት ልጅ ነው እንዴ? እንደዚህ በፍጥነት ላጥ?
አዎ አንድ ቦታ ደርሼ ልምጣ። በእናትህ አንድ ነገር ገጥሞኛል፣ መጥፎ ነገር ገጥሞኛል።
መጥፎ ነገር? ምን አጋጠመሽ?
ደስ የማይል ነገር ገጠመኝ። በእናትህ ሰዓቱ ደግሞ እንዴት ነው ላጥ የሚለው? በስመ አብ።
ምን አጋጠመሽ?
ውይ ደርሶ እንዳይሆን።
አልገባኝም። ምን አጋጥሞሽ ነው?
የሆነ ጉዳይ ገጥሞኝ በእናትህ።
አልገባኝም። እንዴ ማለት ሆነሽ ነው?
ውይ በእናትህ ምን የማደርገው? ቆይ ምን ላድርግ?
ምንድን ነው መደነባበር? ምን ተፈጥሮ ነው? ምንድን ነው ማቃ ምንድን ተፈጥሮ ነው?
አይ አይደለም፣ በእናትህ አንድ ቦታ ደርሼ ልምጣ።
የት?
ግን እንዳይደብርህ።
ማለት?
እንትን ነው፣ ምንድን ነበር? በእናትህ እንዴት ነው የምነግርህ?
ምን ነው ተደናብረሽ ነው? ምን ሆነሽ ነው? ሰላም ነው?
አይ ደረስኩ ምናምን ሲለኝ እንትን አለኝ።
ማን ነው እሱ? ማን ነው? ደረስኩ ነው። ምንድን ነው አልገባኝም። ተረጋጊ እስኪ አውሪኝ። ምንድን ነው? በሰላም ነው?
አንዳንድ ሰው በእናትህ ምን እንደሚገጥመው እራሱ እኮ አታውቅም። በእናትህ አንዳንዴ ህይወት በቃ ዝብርቅርቅ ያለች ነገር ነች እና
ጤነኛ ነሽ? ምንድን ነው? በሰላም ነው? እስቲ አውሪኝ። እያወራሽኝ እኮ አይደለም ያለሽው።
ማለት
ለብቻሽ እኮ ነው እያወራሽ ያለሽው። ምንድን ነው? ምን ተፈጠረ? ንገሪኝ። በቃ እኔ ቁጭ እስቲ አውሪኝ።
አይ ቆይ አንዴ ቆይ አንዴ አንዴ ልመልስና እሺ።
ጊዜ ወስደሽ በስነ ስርዓት አውሪኝ። ምንድን ነው የምትመልሺው?
አይ ቆይ።
Text ነው?
እሱ እሱ ተጨናንቆ እኔን አስጨነቀኝ በእናትህ።
ምንድን ነው እሱ? ማን ነው? ባላትሽም እንደ አንቺ? ነይ እስኪ ቁጭ በይ። ቁጭ በይና እስኪ እናውራ። ነይ።
እንትን ነው፣ ምንድን ነው መሰለህ?
ንገሪኝ ማር፣ ምንድን ነው እንደዚህ ያስቸኮልሽ ነገር? አብረን እንሄደው? አብረን እሸኝሻለሁ።
አይ ኧረ አትሸኘኝም እንደ እኔ already እኮ ደርሻለሁ ብሎኛል።
ደርሻለሁ። ራይድ ነው?
ትንሽ ደቂቃ ነው የሚቀረው። አይ ራይድ አይደለም እጠራለሁ። እንትን ነው በእናትህ እኔ እኮ በቃ ከጭንቅላት ያልሆን አልኩኝ ታውቃለህ።
ታስታውቂያለሽ እኮ አሁን እኔ ቁጭ ብለሽ በስነ ስርዓቱ እንደዚህ ራሱ አይነት አወጣጥ
ጊዜ የለኝም በእናትህ። ወይኔ ሰዓት እንኳን አላደረኩኝም። ሰዓቱ ሄዷል።
እንደዚህ አይነት ራሱ ሰዓት አወጣጥ ትክክል አይደለም። እንደዚህ ተረጋጊ እና ቀስ ብለሽ ንገሪኝ።
ችግሩ ምንድነው? ፀጉሬን ራሱ በአግባቡ አልተሰራሁትም። ፀጉሬን ራሱ
እንደ አለባበስሽ ራሱ ምንድን ነው እንደዚህ ችኮላ የበዛበት? ለምንድን ነው?
ችግሩ ምን መሰለህ? ይኸውልህ ፀጉሬን ራሱ በአግባቡ አልተሰራሁትም። ጥፍሬን አልተሰራሁኝ። በጣም ነው የሚያናድደው። በእናትህ እንደዚህ ሆኜ ግን ማግኘት አልፈልግም ነበር።
ስራ ነው ምንድን ነው? ማስታወቂያ ነው? አልገባኝም። ምንድን ነው የምትሄጂበት ምክንያት?
እንትን ነው ምን መሰለህ፣ ታውቀዋለህ አይደል? ሄኒ።
ሄኒ ማን ነው?
ሄኒ ነው ታውቀዋለህ?
አላውቀውም።
Ex ኤን አታውቀውም? ወይንም ምን እንደ አዲስ ትሆናለህ።
Ex ኤ? Ex ምን ማለት ነው? Ex ማለት የድሮ ጓደኛዬ ነው? እና ምን ሆነ?
ምን ይሆናል አዎ እሱ ምን ይሆናል?
እሱን ነው የምታገኘው? ምን ማለት ነው? እሱ
ባለቤቱ በጣም abuse እያደረገችው ነው እና አንዳንድ ደስ ያላለው ነገር አለና እስቲ ነይና እንመካከር ብሎኝ እሱን ላማክር ልሄድ ነው።
ምን ማለት ነው? አልገባኝም። ሲጀምር ይሄ ጉዳይ እኮ ማለት ከኔ ጋር መነጋገር ያለብሽ ጉዳይ ነው። ዝም ብሎ ሄኒ ነው ምናምን ትያለሽ እንዴ?
ምን መነጋገር ያስፈልገዋል?
ነይ እስኪ ቁጭ በይ እስኪ። ምንድን ነው አሁን የተፈጠረው ነገር? ነይ ፍጠሪ ንገሪኝ እስኪ።
አልገባኝም እንዴ ምን ቁጭ ማለት የለብኝም። እኔ almost አሁን እየደረስኩ ነው እያለ ነው እና
እኔ ምን ሳላቅ ነው እንዴ እንደዚህ አይነት ጉዞ የምታካሂጂው አንቺ?
ምን ችግር አለው?
ሲጀምር ከ ex ሽ ጋር ምን አይነት ግንኙነት ያለሽ ማለት ምንድን ነው? ትገናኛለሽ እንዴ?
ያው አልፎ አልፎ በቴሌግራም ላይ ምናምን እናወራለን።
ምን ማለት ነው?
እንደዚህ ሲደብረው ምናምን ደበረኝ እንደዚህ ሆንኩ በቃ ማለት በትዳሩ ብዙም ደስተኛ አይደለም። ስለዚህ በትዳሬ ደስተኛ አይደለሁኝም አውሪኝ ምናምን ሲለኝ አወራዋለሁ።
ምን አገባሽ ስለሰው ትዳር አንቺ?
ምን አገባሽ ማለት እንዴ ምን ማለት ነው?
የወንድምሽ የእህትሽ ጉዳይ አይደለም ይሄ። ምን ያሳስብሻል ብዬ ነው።
ይሄ ከወንድም ከእህትም በላይ ሊሆን ይችላል እኮ። እንደ ጥሩ እኮ ሰው ነው፣ መጥፎ ሰው አልነበረም እኮ።
ስለ መጥፎነቱ እኮ አላወራሁም እኔ አሁን።
እና
አንቺ ጋር አሁን የጉዳይ ለምን መጣ? አንደኛ፣ ሁለተኛ ተይው በቃ መጣ whatever the case ሳነጋገር ነው የምትሄጂው።
ምን መነጋገር ያስፈልገዋል? ስራ ላይ ነው፣ ስራ ይዘሃል። ምን አንሄድ አብረኸኝ ሄደህ ምን ሄደህ እኔ ያስጨነቀኝ ፀጉሬን አለመሰራቴ ጥፍሬን አለመሰራቴ ነው።
የቀለድሽ ነው? ጨዋታ ነው?
በጣም እሱ በጣም ደብሮኛል።
አሃ ተኳኩለሽ ምናምን ነው የምትሄጂው?
ለምን? አዎ ቢሆን ክብር ነው እኮ ነው። ተኳኩዬ ልቤት ኦ ጥሩ አድርጎ ይዟታል ምናምን ብልልሃል።
Ex ሽ ነው ስለ እኔ ጥሩነት የሚያወራው?
እና እንዴ እኔ አሁን እየተናደድኩባት አይደል እንዴ?
ሸውዶሻል እንዴ?
በሚስቱ
ወሬሽ ራሱ የሆነ የነቀለ ነገር ነው የሚመስለው።
ማለት በሚስቱ አሁን እየተናደድኩ አይደል ያለሁት? ለምን ደስ ታደርገዋለች
ምን አገብ ታውቂያታለሽ?
እኔ አላውቃትም። ለማወቅ አያስፈልገኝም። እኔ እሱን ካወቅኩት እሷም ታደርግልኛለች።
እሷን ወግነሽ ከሆነ ሌላ ጉዳይ፣ ስለ እሱ እናገባሽ አንቺ ስለ ጉዳይ ስለ ሰው ታሪክ እንደዚህ ለባብሰሽ ደግሞ ስትጀምሪ ex ሽ ጋር ልሂድ ምናምን የምትይው ምንድን ነው?
ምንም እኮ ምንም normal ነኝ። ምን የተለየ ነገር አልለበስኩኝም። እኔ ያን አናዶኛል። ጥፍሬን አልተሰራሁ፣ ፀጉሬን አልተሰራሁ፣ እንደዚህ እንደተንጨባረርኩ መሄዴ ትንሽ ደብሮኛል እንጂ ከዛ ውጪ
ባለትዳር መሆንሽ ረሳሽው እንዴ? ባለትዳር መሆንሽ ረሳሽው?
ባለትዳር መሆን ከአንተ ጋር ምን ያገናኘዋል ይሄ?
እንዴ እንደፈለጉ ዘሎ ምናምን ex ኤ ጋር Y ጋር እያሉ መሽከርከር አለ መሰለሽ እንዴ?
እንዴ X Y ማለት ምንድን ነው? አልገባኝም።
እያሾፍሽ እኮ በእናትሽ። እኔ አሁን ከባድ ስራ ላይ ነው ያለሁት። እንደዚህ አይነት ቀልድ አልፈልግም።
እኔ ራሴ ጊዜ የለኝም። አሁን እኮ አክብሬህ ነው ቆሜ እያወራሁ ያለሁት።
አይ ምን አሀ ተኳኩዬ ምናምን ለማግጥ እየወጣሁ ነው እያልሽ ነው?
እንዴ ኧረ ነውር ነው አንተ በእናትህ።
ምን ነው ማለት እኮ ነው። ይሄ ሌላ አማርኛ የለውም። መሸንገል ምናምን እኮ አያስፈልገውም። እና የትዳር አማካሪ ነሽ አንቺ? ምንድን ነው እንደዚህ አይነት አትቀልጂ በእናትሽ ፍሬ። ይሄ ሌላ ጊዜ የምንቀልደው ቀልድ አቁሚ። በቃ አሁን የምትሄጂበት ጉዳይ ሌላ ጉዳይ ካለ ዛሬ
እሱ ነው ያለኝ። በቃ እንዴ ምንድን ነው ምን ሆነሃል አሁን? እንዳይደርስብኝ እንዳይቀድመኝ በእናትህ ይደብራል።
የት ነው የሚቀድምሽ? አልገባኝም።
እዚህ ነው እንዴ ግቢ ውስጥ ግባና ብየዋለሁ። ፓርክ አድርግ ብየዋለሁ።
የትኛው ግቢ?
አዎ።
ቤትሽን ያውቀዋል
እንዴ ለምን ነው የማያውቀው? እንዴ ማለት እናወራለን እኮ።
ምን አይነት ወሬ የምታወሪው?
እንዴ ምን እንዴ hi ደህና ነህ ወይ እንዴት ነህ? ስናፍቀው ናፈቅሽ ምናምን እንባባላለን።
ከመቼ ጀምሮ? እንዴ ለምን አንቺ ከመቼ ነው ድብቅ የሆንሽው? ለምን ማትነግሪኝ ለእኔ? በፈቃደኝነት የምታወሪው ወይስ ዝም ብሎ ማንም እንደ text እንደሚያደርግልሽ text የሚያደርግልሽ?
ማን አልገባ ጥያቄው ራሱ እስቲ ፈቃደኝነት
አዎ ሲያደርግልሽ አንቺን ፈቅደሽ የምትመልሺው?
ታዲያ ማን ያስገድደኛል? ወድጄና ፈቅጄ።
ሚዲያ ላይ የሚያውቅ ሰው ከሆነ ሌላ አዲስ ነገር ምንም አዲስ ነገር የለውም። በቃ ጻፍኩኝ ምናምን ትያለሽ።
ለምን ሚዲያ ላይ እንዴ ለምን እንዴ ለምንድን ነው ሚዲያ ላይ ምናምን ምናምን የምትለው? ምንድን ነው ሚዲያ?
ይደብረኛል።
ከሚዲያ ምን ይደብርሃል?
እንዴ ነገር
ይሄ እንዴ አንተ ባሌ ነህ።
ከአንቺ ጋር እኮ ግንኙነት ያለ የነበረው ሰው
አንተ ባሌ ነህ። እሱ ex ኤ ነው። Ex ኤ ex።
አይ ዛሬማ ወፈፍ አድርጎሻል። ቀልድ ከሆነ እንበሳጫለን።
እኔ ወፈፍ አድርጎኝ ምናምን አይደለም ቶንዴ ስለነገርኩ ነው። ዝም ብዬ መሄድ ነበረብኝ። አሁን ይልቅ ይኸኝ ጥሩ ነው እኛ ሁኔታ ምናምን እንዴት ነው?
እንደዚህ ነገር ያበሳጨኛል።
እስቲ እይኝ እስቲ እስቲ እይኝ።
ታውቂያለሽ። ምንድን ነው ምን የማይሽ ለምንድን ነው እንዳረጋግጥልሽ ነው?
እስቲ አምሮብኛል? እንደዚህ ነገር ምናምን በል እስቲ ይልኝ።
ፍሬ እያናደድሽኝ ያለሽው።
እውነቴን ነው። ስታይኝ እንዴት ነኝ? አምራለሁ? አይ ምን መሰለህ?
በአሁኑ ሰዓት ስለማማር አይደለም የሚታየኝ። በአሁኑ ሰዓት የሚታየኝ ያለ እኔ ፍቃድ ሰው ልታገኝ የሆነ ex ምናምን ብለሻል። እንግዲህ አውርተሽኝ የማታውቂውን ስንት ዘመን ex ወሬ ታሪክ ልታገኝ በዛ ላይ ድብቅ።
ምን መሰለህ፣ አሁን ይኸውልህ ዋናው ነገር ምን መሰለህ፣ ጥሩነቱ እኮ
I don't care፣ ምንም የምታደርጊው ነገር እኔ አይመለከተኝም። ግን behind my back የሚሰራ ስራ እንደሚያናድደኝ ታውቂያለሽ።
ለአንተ እኮ ጥሩ ነው እኮ። ይኸውልህ ማለት ለአንተ እኮ ጥሩ ነው።
ምን ነው ጥሩነቱ?
እንዴ እኔ ፏ ብዬ ስሄድ ምናምን እንዴ wow እንዴት ያለ መልካም ሰው ነው የገጠማት ነው እንጂ የምትባለው።
እኔ ቤተሰብ ጋር ሄድሽ መሰለሽ ወይ እናንተ ቤተሰብ ጋር ሄድሽ መሰለሽ?
የአንተ ቤተሰብማ already ያውቅሃል አንተን፣ የኔን ቤተሰብ ያውቀዋል።
ምናምን ያንፏፏ ሲል ቀጥ ያው ስራ ላይ ነኝ።
ወዴት ነው የምቀጥለው?
የሚያበሳጭ ነገር ዛሬ ትልቅ ስራ እንዳለኝ ታውቂያለሽ።
እና
Disturb እንዳታደርጊኝ ቅድም ጀምረን ተነጋግረናል።
እንዴ ምን ማለት ነው?
አትረብሽኝ አሁን።
ይሄ እኮ disturb እና ይግባ ወይ እዚህ ቁጭ ብለን እናውራ፣ እንደዛ ይሻላል።
ይሻለኛል። አዎ ከዛም በምን ልቡ እንደደፈረኝና እንዳንቺ አይነት ውርጋጥ እንዳገኘ ጠይቀዋለሁ።
አንተ ውርጋጥ አትበል። አሁን እኔ እውነቴን ነው እንዴ ቀልዱ ቀልድ ነው። እስካሁን ድረስ ብዙ ተቀላለድን።
እኮ ቀልድ የቀልድ ከሆነ fine።
ወይኔ
Good for you። ቀልድ ከሆነ ውጪ።
ማር ደረስኩ አለ።
እስቲ አንቺ ሊያው አንቺ ምንም ዛሬ
ማር ከምሬ ነው ደረስኩኝ አለኝ። ይኸው ጻፈ።
አንቺ ሊያው አሳየኝ።
አይደለም እንዴ ደግሞ በኋላ እንትና ምናምን እያልክ እንትን ልትል ነው እንዴ አንተ ያምሃል።
ማለት እስቲ ሊያው
ምን ማየት አይጠበቅብህም። ቆይ አይደለም ከማየት በፊት ቆይ ከማየት በፊት ቆይ አይደለም ማርዬ ቆይ ከማየት በፊት አንተ ከማየት በፊት ችግሩ ምንድን ነው እስቲ ንገረኝ።
አሳየኝ እንዳትነካኪኝ አሳየኝ። እስቲ አሳየኝ አሳየኝ። መማገጥ ችግር አለው።
መማገጥ ነው እንዴ? ይሄ ምን ማለት ነው?
አይ አትቆጭ እንግዲህ አይመለከታትም አቁሚ።
አይደለም ቆይ
Fun ምናምን ጉዳይ ከሆነ የራስ ጉዳይ ነው። አሁን ትዳር ባለቤት ትዳር ላይ እንዳለሽ ልጅ የሚያበሳጭ ነገር ነው።
ተንተባተብክ ማር ተንተባተብክ። ይኸውልህ ምን መሰለህ ትዳር ክቡር ነው።
ከጠዋት ጀምሮ የወከበኝ ስራ እንዳለ ታውቂያለሽ።
እኔ
በዚህ መሀል ላይ አትነጅሽኝ። በቃ አሁን
እኮ ይኸውልህ አሁን እሱ እኮ አይደለም ዋናው ፍሬ ነገሩን መሰለህ ማርዬ ደርሼ እውነቴን እኮ ነው። ይኸውልህ በጣም በትዳሬ በጣም እየተበሳጨሁ ነው፣ ደስ አይልም ኑሮ ህይወቴ ደስ አይልም እና please አለኝ፣ please አዋሪኝ።
አታበሳጭኝ። አሁን በቃ አታማክሪኝ።
ቆይ አይደለም አንድ ሰው ቆይ ግን አንድ ሰው አታማክሪኝ አይደለም እኔ ግን አማክረዋለሁኝ አንተን እኮ ድሮም አይደለም፣ ይኸውልህ እኔ አዳምጠኝ መጀመሪያ።
አዳምጪኝ፣ አዳምጪኝ። አዳምጪኝ። ይሄ የማገጥ ፕሮግራምሽ ላይ እኔን አታካችኝ። አሁን ስንመካከር የጉዳይሽ ባለቤት ነው መሆን አልፈልግም።
አንተን
ስለ አንቺ ex ምናምን ያለፈ ታሪክ ውስጥ ባለፈ ታሪክ ላይ አናወራ በቃ።
እኮ ይኸውልህ መጀመሪያ ነገር አንተ አዳምጠኝ፣ ጆሮ ስጠኝ።
አልሰማሽም። አሁን
የማትሰማኝ ከሆነ ሄጃለሁ በቃ። I'm sorry, bye በቃ።
ትልቅ ሰው እኮ ነሽ።
እንዲያው ትልቅ ሰው ሆኜ ላማክር ነው።
ባል ሚስት ሆነ ነው የሚኖረው አይደል? ልጅ ሁሉ እንዳለሽ ታውቂያለሽ።
ትልቅ ሰው ሆኜ ላማክረው ነው። እና ሲጎዳ እያየሁ እና ሲጎዳ እያየሁ ዝም ልለው ነው እንዴ?
ምንድን ነው የምታማክሪኝ? አልገባኝም። ምንድን ነው
እየጎዳችሁ ነው። አንዳንድ ሴቶች አሉ በጣም እንደዚህ ባሎቻቸውን እንትን የሚሉ።
ታዲያ ምንድን ነሽ አንቺ? ምን ቤት ነሽ?
ለምን እንደዚህ ሆና እንዴ? ምንም ቢሆን እኮ የድሮ ጓደኛዬ ነው እንዴ። መልካም ሰው እኮ ነው። የማያግባባን ነገር አላግባባለን እንጂ እንትን አይደለም እኮ እንዴ። እኔ ጠላቴ እኮ አይደለም። ስለዚህ ተቸገርኩ ሲለኝ እንደ ወንድም ሄጄ አማክረዋለሁ። አለቀ። እንዴ ተቸገራ።
ምንድን ነው የቸገረው? ብር ነው?
የብር ችግር የለበትም። I'm sorry፣ የብር ችግር ምናምን ኖሮበት አይደለም። እንደዚህ እያልክ ሰውን አትዘልፍ።
Detail ኡን ሙሉ ታውቂያለሽ ስለሱ።
ሁሉንም አውቃለሁኝ። እያንዳንዷን የሚያደርጋትን ነገር አውቃለሁኝ። ይነግረኛል።
ስማግጥ ቆይቻለሁ ነው የሚባለው አማርኛው። ይሄ ማለት የቆሻሻነት ስራ ነው የከረምኩት እንደማለት ነው።
ቶንዴ እንደዛ አትናገረኝ።
በቃ period።
እንደዛ እንድትናገረኝ አልፈቅድልህም።
አሁን ከኔ principle ውጪ እያወራን ያለ ነው።
እንዴ ምንድን ነው እሱ? አልገባኝም። ከአንተ principle ውጭ የሆነው ምንድን ነው?
ድሮም ታውቂያለሽ እንደዚህ አይነት ነገር እንደማይመቸኝ። አለቀ። Cheating እንደማይመች ታውቂያለሽ።
ይሄ cheating ነው እንዴ?
If this is a joke, leave me።
ማነው joke ያደረገው?
አሁን ስራ ላይ ነኝ፣ ዞር በይልኝ በቃ።
ማነው joke ያደረገው? የምን joke ምናምን? እኔ አሁን እኮ already እሱ ፀሐይ ላይ መቆም የለበትም። አንተ እዚህ ጥላ ውስጥ ቁጭ ብለህ ነው። አንተ ጥሩ ትዳርህን ይዘህ ቁጭ ብለህ ነው።
አትቅበጪ። ትዳር አለሽ።
እና ልቅር?
አዳምጪኝ። ትዳር አለሽ፣ ልጅ አለሽ። እኔ የማላረገውን ነገር እንድታደርጊ አልፈቅድም። ሲጀምር ሳንነጋገር የትም ማንም ሄዶ አያውቅም። ሁለተኛ ex ኤ ምናምን አትበይ፣ አይመጥንም ለአንቺ።
እንዴ እና ማን ልበለው? እሺ ሄኒ ሄኒ እያልኩ ስልህ እኮ አልገባ ስትለኝ አይገባ ስልህ ነው እኮ።
አዳምጪኝ፣ አትማግጪ። ይሄ እንትን ነው። Cheating አላስተናግድም። Period።
It's not cheating ማር።
ምን ቀረሽ? ቤት መግባት እኮ ነው የቀረው።
እንዴ
ቤትሽ ድረስ ማነው ሲጀምር የእኔን ቤት የሚደፍር ድረስ መጥቶ ወንድ ነው ምናምን ምን ያምሻል አንቺ? ሲጀምር እኔ ስለሱ አይመለከተኝም። የኔ ጉዳይ አይደለም፣ ጉዳዩ አንቺ ነሽ።
ምን ላድርግ እኔ? ቆይ ቆይ አይደለም፣ እኔ እኮ አሁን ግራ ገባኝ።
አትጨማለቂያ፣ እየተጨማለቅሽ ነው ያለሽው።
ቆይ አንተ አሁን የሆነ ሰው አሁን ለምሳሌ አንተ ex girlfriend አለች አይደል? አሁን በባሏ በጣም abuse ብትደረግ ምንም አትረዳትም?
I'm working here.
አሁንስ በቃ እስካሁን ድረስ እኔ እውነት ለማስረዳት በጣም ጥረት አደረኩኝ። ከዚህ በኋላ ግን በቃ እንዴ
Joke ነው የሚመስለው። እኔ ምን ላድርግሽ እንዴ? የገለፈጥሽ መጥተሽ ex ኤ ምናምን ትያለሽ።
Joke አይደለም ይሄ። ምንድነው joke ማለት?
ሰው ቀጠሮ ካለሽ fine፣ እዚህ ልሄድ ነው እስከዛ አታስብ ምናምን go። ምንም እዚህ ላይ ምንም ችግር የለብኝም። ሌላ ነገር ግን አታውሪ።
አይደለም። አሀ ውሸቴን ዋሽቼ መሄድ አለብኝ። የሆነ ሰው ላገኝ ነው ብዬ እሱን አግኝቼ መምጣት ነው። እንደዛ ነው የፈለከው? እንደዛ ነው የፈለከው?
የት ነው የምትሄጂው?
ዋሽቼ መሄድ ነው ያለብኝ?
የት ነው የምትሄጂው?
የድሮ boyfriend ኤ ጋር ከሚስቱ ተጣልቷል። በቃ ደስ የሚል ህይወት እየኖረ አይደለም።
ምን አገባሽ?
ስለዚህ ነይና please እስቲ ነይና እናውራ አማክሪኝ አለኝ።
ምን አገባሽ? ምን አገባሽ?
ምን አገባሽ ማለት እንዴ?
የሰው ትዳር ውስጥ ገብተሽ ቄስ አይደለሽ ሽማግሌ አይደለሽ የምትዳኘው።
እንዴ ሰው ነው እኮ። ሰው ነው እኮ እንዴ። በቃ ተቸገረ፣ ችግሬን ደግሞ የምትፈችልኝ አንቺ ነሽ አለኝ።
ሲጀመር አሁንም በድጋሚ አይመለከተኝም፣ ስለ ሰው ትዳር ውስጥ አልገባም።
እና
በሚፈቱበት መንገድ ይፍቱ። ያንቺን መጥቶ ግን ትዳር እየበጠበጠ ነው ያለው። Period። አንቺም አሁን cheat እያደረግሽ ነሽ ምናምን ምናምን ብዬ እንደ ቅድሙ አላወራም። Cheat ስታደርጊ ሳገኝ ውሳኔ ወስናለሁ። ይሄ ባህሪን ታውቂያለሽ።
ምን
Cheating እዚህ ቤት አልፈቅድም እኔ። አለቀ።
ይሄ cheating ነው እንዴ?
ድሮም ጀምሮ ማውራው ነው።
ቆይ አልገባኝም። ይሄ cheating ነው እንዴ? ግን አንተ ቆይ አልገባኝም።
እኔም cheating ላይ ከተያዝኩ end of story ነው። ያንቺም እንደዛ አለቀ።
እና ይሄ cheating ነው?
ከዚህ በላይ ምን ትፈልጊያለሽ? አንድ ሳታማክሪ በድብቅ መሄድ ራሱ የትም ቢሆን cheating ነው።
ኧረ ሰዓቱ ሄደብኝ በእናትህ።
አዳምጪኝ፣ cheating ነው። ለእኔ ሳይነጋገሩ ፒያሳ ነኝ ብሎ ቦሌ መሄድ ራሱ cheating ነው። በቃ እንኳን ex ኤን ላገኝ ይቅር። ሁለተኛ ex ማለት back history የነበረች ሰው ጋር ስትሄጂ አትሄጂ አይደለም fine፣ በቃ አለቀ። የሆነ ቁም ነገር አዋቂ ነሽ መቼም። ስትሄጂ ግን ሊነገረኝ ይገባል። ወረበሰደስ እንደዚህ እንደ ወፈፌ ዘለሽ ምጦች ነገር አይደለም።
እና ታዲያ አሁን ስራ ይዘሃል፣ ስራ ይዘህ ነበረ።
ከዚህ በላይ መማገጥ ምን ማለት ነው? እንደዚህ ለብሶ ወይ ማስታወቂያ ስራ አለ ምን አለ ex ጋር እንደዚህ ተሽሞንሙኖ መውጣት ምንድን ነው?
ምንድን ነው የተሽሞነሞንኩት እንዴ?
ምን miniskirt አድርገሽ ምን ለማማለል ነው?
Mini አሁን mini መልበስ ነው ለኔ ለአንተ አሁን መሽሞንሞን የሆነብህ?
ይገናኛላ ከ ex ጋር ከምናምን። ኦ አሁን ሌላ ይሄን የቅናተኛ ባል ስሜት እንዳወራ አታርጊ። አሁን በቃ የለኝም።
እኔ እኮ እንደዛ እንዳልነበርክ ስለማቅ እኮ ነው። ምንድን ነው ይሄ ሁሉ ግን?
እኔ ግን አላስተናግድም፣ cheating አላስተናግድም። በቃ ትዳሬ ላይ አለቀ። የምትሄጂበት ጉዳይ ሌላ ከሆነ go፣ የማትሄጂ ከሆነ አርፈሽ ቁጭ በይ። አይ እሄዳለሁ የምትይ ከሆነ good for you።
እኔ እሱ ጋር ነው የምሄደው።
እንደዚህ ነገር አላስተናግድም። በቃ አለቀ።
ኧረ Okay.
ምን ማለት ነው? አንቺ ያምሻል እንዴ?
በቃ ምን
ትልቅ ሰው ነሽ፣ ልጅ ያለሽ፣ ባለትዳር ነሽ።
እና በደንብ ያውቃል።
አያውቅም እሱ ይሄንን መቼም ሚዲያ ላይ አይሻል ብዬ አስባለሁ።
ያውቃል በደንብ። ኧረ አንተንም በጣም ነው የሚወደው by the way።
ኧረ ገደል ይግባ። እኔን ነው ምንድን ነው የሚወደኝ ደግሞ?
አይ እውነት ደስ ይላል ትዳርሽ ምናምን ይለኛል ብዙ ጊዜ።
ይበልሽ።
በጣም ጥሩ ሰው ነው።
Compliment አስተያየት እቀበላለሁ። ሌላ ግን የትዳርሽን ታስገቢያለሽ።
እኮ ጥሩ ሰው ነው ምናምን ይላል። ጥሩ ሰው ነው ምናምን ይለኛል።
ስለ እኔ አታውሪ አሁን። ስለ እሱና ስለ አንቺ ግንኙነት ምን ታደርጊ የምትሄጂው?
ላዋራው።
ምንድን ነው የምታወሪው?
አውሪኝ አለኝ በቃ ማለት ጥሩ እንዴ እዚህማ አይገባም እዚህማ ትክክል አይደለማ።
እስኪ ልብ ካለው ይግባና እዚህ ያናግርሽ። እኮ ለምን? ምንድን ነው ትክክል? የት ነው ትክክል የሆነ ቦታ?
ውጪ።
ልብ ካለው ይምጣ እዚህ በቃ አለቀ።
ለምን እዚህ ለምን ይመጣል? አንተ ደግሞ ምንድን ነው መደፋፈር ማለት?
መደፋፈር ነው በቃ። ከሳቅሽለት መንገዱን ከፈቀድሽለት ማንም ወንድ አዳምጪኝ፣ ማንም ወንድ ፊት ካየ ባለትዳር ላይ መሆንሽም ምንም ሆንሽም የሚፈልገውን ለማድረግ ይሞክራል።
መሳቅ
ፊትሽን ካላሳይሽው አርፈሽ ስርዓት ከያዝሽ ምንም ችግር የለበትም። አሳይተሽ ከሆነ ተናገሪ፣ ያን ችግር ነው ማለት ነው።
ወንዴ አንተ ግን ምንድን ምን ሆነህ ነው ግን? አንተ ምን ነው ሌላ ሰው ሆንክ?
ምን ማለት ነው? ባል እኮ ነኝ። የዚህም ቤት እንትን መጠበቅ ግዴታ አለብኝ እኮ።
እኮ ታዲያ ምን ችግር አለው? አሁን እኔ ደርሼ አማክሬው ብመጣ በቃ አውርቼው እኮ ነው የምመጣው።
ይምጣና ያውራ ከፈለገ እስኪ እዚህ፣ ካልመጣ ግን ችግር ያለኝ ከእሱ ጋር ሳይሆን ከአንቺ ጋር ነው። አርፈሽ ቁጭ በይ።
የት ነው የሚመጣው? እዚህ ማለት ምን ይመጣል? እዚህ አይመጣም። እኔ ግን መሄድ አለብኝ። I'm sorry በቃ እንድታውቀው ነግሬሃለሁ።
ምንድን ነው የምትነግሪኝ?
ሄጃለሁኝ። ጓደኛዬ የድሮ ጓደኛዬ ነው፣ ላማክረው ሄጃለሁ።
ይህ እኮ እንደ ሌሎቹ ቀጠሮች እንትና የምትባል ጓደኛዬ አብራኝ የተማረች ለስራ ነው እዚህ ነው ልዝናና ነው አይነት ወሬ እኮ አይደለም እያወራሽኝ ያለሽው።
በቃ ይሄም ለእኔ normal ነው።
ጓደኛዬ It's not normal።
It's normal። ምን?
እኔ አሁን ተመሳሳይ scenario ላይ ብናገርሽ እንደዚህ የምትመልሽልኝ?
ምን እላለሁ? ሂድ ነው የምልህ። ሂድ ደርሰና እንደውም አጽናናት ነው የምልህ። በቃ ስለዚህ አሁን ይኸውልህ ጠይቄሃለሁ እንደ ባል እንደው መንገር ስላለብኝ ነግሬሃለሁ።
ታመሻል፣ ታመሻል፣ ታመሻል፣
ማስፈቀድ አይደለም by the way እየነገርኩህ ነው። ሄጃለሁ። I'm sorry.
ድፍረት ስትሄጂ እኔ ቀጭ እባክሽ እዛ።
I'm sorry. አንተ ስልኬ፣ አንተ ስልኬ።
ያማታል። ጤነኛ አይደለሽም። ይኸውልሽ ይሄ ሁላ ይኸውልሽ የሌለኝን ባህሪ እያወጣሽ ነው ያለሽው። ምንድን ነው እየሰራሽ ያለሽው?
ማለት ልደበድበኝ ነው? አልገባኝም። ልደበድበኝ?
አልሰነዝራችሁም እንጂ አንቺና ex ሽ እኮ ትዳሬ ላይ እንደደበደባችሁ ነው የምቆጥረው። ያምሻል እንዴ አንቺ?
ልደበድበኝ ነው? ጭራሽ ብለህ ብለህ መጨረሻ ድብድብ ሆነ። እኔ እናንተ ዞር በል።
የአንቺ ጥፋት ነው። ምን ይኸውልሽ የሌለኝ አሁንም በራስሽ ሰዓት ነው የተወነጨፍሽ ወደዛ።
አሁን ዞር በል። እንዳትነካኝ፣ እንዳትነካኝ። በቃ። ገፍትረህ ነው የጣልከኝ።
አልገፋሁሽም። በቃ አሁን ምን አቅልሻለሁ አሁን?
በራሴ ወደኩ።
በቃ አሁን ይኸውልሽ የምታደርጊ ያደረገው ትክክል አይደለም። አርፈሽ ቁጭ በይ።
አልቀመጥም፣ እሄዳለሁ።
ለምን የምትሄጂው?
አግኝቼው እመጣለሁ።
አትሄጂም።
እሄዳለሁ።
ለምን የትም አትሄጂም። በቃ
እሄዳለሁ። በቃ ዞር በል። ጭራሽ ይገፈትረኛል። ዞር በልልኝ።
አሁን ይኸውልሽ ሌላ ምት ምናምን ነገር ውስጥ እንድንገባ አልፈልግም። ይሄ የሌለ ባህሪኝን ማውጣት አልፈልግም።
እና?
ይሄ የህልውና ጉዳይ ነው።
ስለዚህ በቃ ዞር በል።
የትም አትሄጂም። በእናትሽ እንዴ
ደርሷል already። ከፈለግ ደውዬ አናግረዋለሁ።
አንቺ
አምጣ አምጣ ስልኬን ደግሞ አምጣ ስልኬን።
በየትኛው ስልክ ነው የደወለው?
አምጣ፣ ምን አገባህ? አምጣ።
ለምንድን ነው?
አምጣ ስልኬን።
እጠብቃለሁ እስኪ ደውልሽ።
አንተ- አዎ።
ደርሷልሽ አይደል? Text ወይም መደወል አይቀርም።
አዎ።
አነሳለሁ። ልጅ ቁጭ በይ።
ምን ስለሆንክ ታነሳለታለህ አንተ? እሱ ለራሱ የከፋው ሰው ነው። ድጋሚ በአንተ ደግሞ መከፋት አይፈልግም። አንተ እንዲከፋብኝ አልፈልግም። በቃ በቃ እንዲከፋብኝ አልፈልግም። ዞር በል አንተ።
ምን ትዳርሽን አትፈልጊም ወይስ ምንድን ነው ከኔ ጋር?
አሀ ገና ለገና የትናንትናውን ሰውዬ ስላናገርኩኝ ነው ትዳሬ ቢፈርሰው።
ትዳርሽን አትፈልጊም ወይ? Principle principle ነው። አልፍቀውም። ልጅ ወለድኩ ቀይራለሽ አስበሽ ከሆነ አይቀየርም።
ማለት
Cheating አላስተናግድም። ይሄ መማገጥ ነው።
ይሄ cheating አይደለም፣ መማገጥ አይደለም።
መማገጥ ነው። ከዚህ በላይ ምን መማገጥ አለ? አርፈሽ ቁጭ በይ። በቃ ቁጭ በይ።
አልቀመጥም። በቃ እሄዳለሁ። በቃ እዛ እሄዳለሁ። በቃ በቃ እሱ ጋር እሄዳለሁ።
የት ነው የምትሄጂው? አትሄጂም።
እሄዳለሁ።
እየማገጥሽ እንደሆነ ታውቂዋለሽ።
እንኳን ሆነ ከሆነ ምሳይ እንኳን ሆነ እማግጣለሁ።
እ?
በቃ እንኳን አመመኝ አላመመኝም።
ታመሻል ማለት
አንተ ነው የምታሳመመኝ። በቃ እና ልጁ እየታመመ አርፌ የምተኛ ይመስላል። መታመም አለብኝ እኔ?
አዳምጪኝ፣
እኔ መታመም አለብኝ ወይ?
አዳምጪኝ።
ንገረኝ።
እጄን መሰንዘር አልፈልግም።
ልሰነዝርም ሀሳብ አለ።
ላስታውስሽ ከረሳሽው።
እሺ።
አንቺ ደንዝዘሻል መሰለኝ ዛሬ።
እሺ።
ትዳሬ ላይ cheating አልፈልግም።
Cheating አይደለም።
አሁን እጄን መሰንዘር ስለማልፈልግ ትዳርሽ ላይ የምትወስኚ ውሳኔ ወስኚ።
Cheating እኮ ቢሆን እኔ ሳልነግርህ ብዙ ነገር ማለት እችላለሁ። እሺ።
Principle ኣችን ከ principle አይፋቅም። የምትፈልጊውን አድርጊ፣ ውሳኔን ወስናለሁ። እንደዚህ አይነት መጨማለቅ አልፈልግም።
Okay በቃ ውሳኔ ደግሞ እኔ መሄድና ማግኘት ነው። በቃ አለቀ። እኔ ሄዶ ማግኘት ነው። አለቀ። ጨርሻለሁ። Thank you.
አንቺ ምንድን ነው እየሰራሽ ያለሽው?
Thank you, bro. Thank you, bro.
ትኛለሽ እንዴ አንቺ?
ስልኬን ማየት አትችልም ሲጀመር።
ከበሬ ሞት አይሆንም። በቃ አለቀ። አትሄጂም፣ አትሄጂም። በቃ ከበሬ ሞት አትሄጂም፣ ከበሬ ሞት አትሄጂም። አለቀ። አርፈሽ ቁጭ በይ። በቃ አትሄጂም፣ አትሄጂም።
ምን ግዞት ነው እንዴ?
አዎ ግዞት ነው።
ትዳር መስሎኝ።
ድንገት ሰይጣን ጭንቅላት ፈውዞሽ ከሆነ አትሄጂም። ተረጋጊ።
እና ልጁስ?
አገናኘኝ።
እየደበረ ይቀመጥ።
አገናኘኝ።
ምን ልትለው ነው?
ምለውን እለዋለሁ።
እኮ ምን ልትለው ንገረኝ። ምን እንደምትለው ንገረኝና የሚጠቅመው ነገር ከሆነ ልትመክረው ምናምን ከሆነ እደውልልሃለሁ።
እመክረዋለሁ።
ምን ልትለው?
በአንድ ቡጢ እመክረዋለሁ። ትዳሬ ምን ያስቅሻል?
የት አግኝተኸው?
በቃ ይሄ ቀልድ ነው። ምን ያስቅሻል?
እንዴ አግኝተኸው? አይ እንደው ቡጢ ስትል ታየኝ እኮ እሱ ራሱ ይዞ እንዴት እንደሚልህ ሳስበው።
አንቺ ትዳሬን ያስደፈርሽኝ አንቺ ነሽ ራስሽ። ያምሻል አንቺ። Prank ነው፣ prank ነው። ፊት የመቼ ወዲህ ነው አንቺ prank እንደዚያ prank የምትቀልጂው?
መሄጃ የለኝም።
የት አለ ካሜራው? Prank።
ወይኔ እስቲ ፀጉሬ እንዴት ነው? ተናደድክ?
አይ።
ተናደድክ?
አይ ለምን እናድዳለን? ሚስቴ ማቅጣ ከማንም ውርጋት ጋር ቤቴ መጣ ስትይ እንዴት ነው የማልናደድ?
ሄደ
ያምሻል አንቺ ግን እንደዚህ prank የምትሰሪው ራሱ በተለይ በዚህ በሚያስነቅል ስራ ሰዓት ላይ።
እኔ እሰራለሁ ስራ።
በጣም በጣም የሚያናድ ስራ ነው የሰራሽው። አትደፍሪም ነበር ልብ ካለሽ?
አሁን ተገኝተሃል አልተገኘህም? ይህችን ብቻ መልስልኝ።
የሚያገኝ ያገኝሽ አየር ላይ አንቺን ፊት ጠረባ ነበር ማለት በእውነት በዚህ ሰዓት በተናደድኩበት ሰዓት ያን ሁላ ማኪያቶ ጠጥቼ እንደው ምርቃና በሆንኩበት ሰዓት ላይ እንደዚህ አይነት ነገር ትነጭሽኛለሽ።
ይችን ጠብቄ ነው። ሌላ ጊዜማ ቢሆን አትታለልኝም። ስለዚህ አሁን እንደዚህ በተወጠርክበት ሰዓት ነው ማግኘት ያለብኝ።
ያሳዝናል።
አይ ግን እንዴት ነኝ? አላማረብኝም?
Ex ሽን ልታገኝ ስለሆነ ለምን እኔን ከፍ አታደርጊው ነበር የሚኖር ላይ?
አማረብኝ። ተሳክቶልኛል ወይስ አልተሳካልኝም?
በጣም የሚያበሳጭ ስራ ነው። ወይኔ ያሳዝናል። ለማንኛውም
ተገኝተሃል ግን?
አዎ ተገኝቻለሁ።
ና ግባልኝ።
ምን እንዳደርግ ነው?
አይ ግን ትንሽ የቆጨኝ እኔ ምንድነው ጥፍሬን ሳልሰራ ፀጉሬን
ፀጉሬ ምናምን ምናምን ለማማለል
እንደዚህ ሆኜ መሄዴ ትንሽ ጎድ እንትን አለኝ እንጂ።
በጣም ማለት ይሁን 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 ችግር የለም። ውድ ቤተሰቦቻችን ችግር የለም። ማን መክሮሽ ነው ይሄን idea ግን?
ራሴ።
አይ የሆነማ ከኋላሽ የሚጎነጉን ex ሽ ሲሆን እንደ መከረሽ በጣም ያናዳል። ግን እንደዚህ አይነት ስራ ሁለተኛ እንዳይለምድሽ።
ና እኮ እንታረቃው።
አሁን ዞር አሁን የመታረቅም የመጠላትም mood ላይ አይደለም ያለው። ትይሽ ቀጥይ አሁን በቃ።
እንደ ነግራቸው እስቲ።
ምንም ማናገራቸው የለም። እኔ ዛሬ ንቅለት ላይ ነው ያለሁት prank ለማድረግ።
ስራ በጣም በዝቶበታል።
ደፋ ቀና።
ቅድም እንደነገርኳችሁ እንግዲህ በጣም ስራ በዝቶበታል ዛሬ። ስለዚህ እዚህ እየጮኩ ባወራ ራሱ አይሰማኝም ብያችሁ ነበረና
ወይ እንዴት ነው ግን? እሺ ይሁን፣ ችግር የለም፣ ችግር የለም።
እና እዚህ ጋር መጥቼ
ቤተሰቦች በጣም በጣም ተናድጃለሁ። ያው prank አድርገሽኛል፣ አመሰግናለሁ። ተይዣለሁ።
እንዳያችሁት እንግዲህ ቅድም ካሜራ ሳስቀምጥ እንዳያችሁት እሱ ዞር ሲልልኝ ነው ወደ መታጠቢያ ቤት ሲገባ ነው። ይቺን ሰዓት ጠብቄ እዚች ጋር ቁጭ ያደረኩት። በነገር ላይ መታጠቢያ ቤት ስትሄድ ነው እዚች ጋር ቁጭ ያደረኳት። አትባንንም፣ ምንም ልትባንን አትችልም። ሲጀመር ዛሬ ንቅለት ላይ ነሽ። አሁንም አልያዝህ።
እስቲ አሁን ውሃ ታመጪልኝ፣ ወደ ስራዬ ልቀጥል። ለማንኛውም አምሮብሻል። እሺ እንደዚህ ግን ያማሩ ግን ex ጋር መሄድ ጥሩ አይደለም። እሺ።
አይ ለመክረው እኮ
እንደዚህ ሆነሽ
ማለት ላማክረው ተቸገረ።
አሃ የማማከር አገልግሎት አምሮባታል። እንደምታዩት ex ዋ ጋር ልትሄድ ነው ማለት የሆነ ሳለ ልታሳስቺ ነበር።
አይ ብዙ ነበር ያሰብኩት ጌታ አይ የእውነት ማርያምን ሜካፕ ተሰርቼ ፀጉሬን ሰርቼ ምናምን ነበር ያሰብኩት፣ ግን ከዚህ የበለጠ ቀን ስለማላገኝ ነው እንጂ የኔ ጌታ ማርያምን ተኮሰ yes አናደድኩ ማለት ነው።
ሰውነቴን እንዴ ማኪያቶ ንቅለት አለብኝ፣ ይሄ ንቅለት አለብኝ።
ሳቂ እየመጣ ነበር። እንደውም የነቃህብኝ ሁሉ መስሎኝ ነበር።
ማሾፍ እንደሆነ ጨመርሽ አሹፈሽ ምናምን አስነቅለሽኝ ለመውጣት ነበር የመሰለኝ። እኔ እንደዚህ ታመሪያለሽ እንዴት አስባለሁ። Anyways በቃ ውድ ቤተሰቦቻችን በቃ ጊዜን አታቃጥሉብኝ። በቃ አሁን ስራ ላይ ነኝ። ሌላ ጊዜ እንነጋገራለን።
በቃ
ተሳክቶላታል። ነገር ግን ያው መልስ ምቱን እንግዲህ እና ይሆናል።
ምን አለው? ምን ጨርሰናል፣ prank ጨርሰናል። እናመሰግናለን።
ይመቻችሁ።
ቻው ቻው።
እንገናኛለን።
በሌላ ከዚህ በተሻለ ቪዲዮ እስከምንገናኝ ድረስ bye bye፣ ቻው።